ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። አዳዲስ ወሬዎችን፣ የዜማ ግብዣዎችን እስከ 7 አለን። ረዳት አብራሪ ድርሹም አለች፣ እንከንፋለን።
አዎ አለ። አዎ አለ ጊዜ
ዛሬ ይመከራል። በተለይ በተለይ ከአልኮል ጋር በተገናኘ ቁስል ሁሉ በቃ ቁስል ካላጋጠመው አንድ ሰው ከአልኮል ጋር መቀራረብ እንደዚህ በቃ ወጥረሻል።
እንገዝታለን። አዎ አልኮል ባይጠቀም። አዎ ወይኔ ካልሆነ አይሆንማ፣ የግዴታ ነው።
ደስ ይላል። አዎ አገር እንዲቆም በተለይ ደግሞ አሁን በጣም ብዙ ወጣቶች በዚህ ሱስ ውስጥ አሉና ቅዳሜም ደግሞ ስለሆነ እባካችሁ
ልክ ነው። አዎ አዎ
ሳይጠጣ እኮ ይሳቃል።
እንዴ በደንብ።
ይኸው በደንብ ይሳቃል። አሁን ማለት ብዙ ሰዎች እኔ ለመስከርና ለመታመም አይመስለኝም የሚጠጡት
ኧረ
እም እም
ለመዝናናት ለመሳቅ ነው። ይኸው ሳይጠጣ እንደዚህ ከድርሹ ጋር
ከድርሹ እኔ ግን አንድ ነገር
ወይኔ እሺ
እንደ ቤተሰብ እንደ ህብረተሰብ ሳይሆን እንደ ቤተሰብ እናውራ እስኪ እና እንደ ሳትጠጪ እንደዚህ የሳቅሽ ብትጠጪ ምንድን ነው የሚፈጠረው የሚለው ከአሁን በፊት ተሞክሮ ያውቃል?
እንደ ቤተሰብ እንደ ቤተሰብ ምን ሊፈጠር ይችላል? አያውቅም።
ጠጥተሽ አታውቂም?
አልጠጣም፣ እውነት አልጠጣም።
እውነት ጭራሽ?
አዎ አልጠጣም፣
ምንም ከተፈጠርሽ ጀምሮ ከ18 24 ያኔ እርግጥ አልኮል ገና አልነበረም። ከተፈጠርሽ ጀምሮ ምንም አይታመንም። አሁን አንድ ሰበር ዜና ነው። እኔና ጸጋዬ ለምሳሌ
በጣም እውነት።
አልጠጣም አለች።
በህይወታችን መጠጥ ተመላልሷል።
አዎ። ለምን ይዋሻል?
መጥቷል ሄዷል።
መጥቷል ይላል።
ስንት ጊዜ ቆሜ እንደጀመርኩ እኔና ቤቱ በተለይ ዱቤ ምናምን ስለነበር በጊዜው አስታውሳለሁ።
አዎ
ከዱቤ ብዛት ያቆሙ ሰዎች አሉ። ዱቤ ሰዎች ምን ለምን የእሱን ፊት ከማይ አንደኛውን አቁሜ ያልገላገል።
ቢቆምስ?
አዎ
አዎ። በነገራችን ላይ በዚህ መንገድ ነው ማውራት ያለብን ብለን ነው ስለመጠጥ።
አዎ
አዎ። እና ከአንቺ አዎ ወደ አንቺ
አንቺ ግን ማን አመነ
እውነት ለመናገር ስፖርት ቤት ነው ያደግኩት። ስፖርት ስል ሻምፒዮን ነበርኩ፣ የደቡብ ጂምናስቲክ ሻምፒዮን ነበርኩ እና ከልጅነት ጀምሮ አዎ
አሀ ያኔ ቀጭን እያለሽ
ትገለበጭ ነበር ግልብጥብጥ።
እንዴ በደንብ ቦዛ በጣም ይሄ ነገር እንዴ እንሞክረው።
አሁንም አለ ብቃቱ አለ አሁንም የመገለባበጥ።
አዎ አለ አለ በደንብ።
አሁን split መስራት ቻለ። አዎ እስኪ አንድ ቀን ቲቪ ላይ እስኪ አንድ ቀን
አዎ ነገሩ ቲክቶክ ላይ እኮ እያየናት ነው። ቲክቶክ ላይ እኮ ከባድ TikToker ናትና መገለባበጥ በለው በቃ።
አዎ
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 ማለት አሁን ተገለባብጠሽ የሆነ ሰው ላይ ነው የምታርፊው ወይስ ተገለባብጠሽ መሬት ላይ ነው የምታርፊው?
መሬት ላይ።
መሬት ላይ ነው ይችልሻል።
አዎ ይችለኛል።
በ group አለ አሁን እንደ ሰርከስ ነገር ከአንዱ ወደ አንዱ ምናምን ነገር ነው ወይስ አሁን
አዎ የለም ጂምናስቲክ ብቻውን
ለብቻችን
ጂምናስቲክ ብቻ ነው?
ጂምናስቲክ ብቻ። የሰርከስ team ም አለን ሐዋሳ ላይ በደንብ የሚታወቅ ሞሌር ሰርከስ የሚባል አለ እና እዛ ላይ እዚህ መተን ነው ወክማ በታዳጊ ሻምፒዮን ነበርኩኝ። የታዳጊ ሴቶች የጂምናስቲክ
ብዙ ታሪክ በጣም ይገርማል። እሺ
እንዴ
አልተወራልንም።
አልተወራም። የድሮ ዘመን ሽልማት ስም አሁን እየቆየ ሳይ ለካኝ ሰው እኚህ ሴትዮ
አዎ
ሴትዮ
ብዙ ታሪክ በኢትዮጵያ ታሪክ ውስጥ የሆነ አንድ እንትን አሁን ስለ ጂምናስቲክ ሲወራ
አላቸው።
አሁንም ብናቅ ኖሮ ያኔ ለኦሎምፒክ ምናምን ትሳተፍ ነበረ።
በዚህ እንኳን ብታስጠሪ
አዎ ሌላው ቢቀር
ካሸነፍሽ በቃ
አሁን ይሄንን ሁሉ ነገር የጀመርነው አመጣጤ ከስፖርት ስለሆነ አልጠጣሁም ነው።
አልጠጣም።
አዎ ያው ስፖርት
ስፖርትና መጠጥ አብሮ አይሄድም።
ዲሲፕሊኑ ራሱ አይፈቅድም። ማለት ከፍተኛ ቁጥጥር አለው። በዛ ላይ ደግሞ በጣም ያው በዲሲፕሊንም እንትን ስለምትል እንደዛ አይነት ነገሮች ላይ ብዙ የተጋለጥክም አይደለም።
ስለዚህ
ለዛ ያ ያጠቀመ
ሁለት አይነት ነው እንግዲህ አሁን የሚታየኝ። ማን ይናገር አልኮልን በተመለከተ ማን ይናገር የነበረ ማለት ያው ያረገው ነው። ይበልጥ ደግሞ ማን ይናገር ያልነበረ ያልተጠቀመ የማያውቀው ማለት ነው።
ያልተጠቀመው
አንቺ ይበልጥ ከመጠጥ ጋር በተገናኘ ለምሳሌ አንዳንዴ በቃ እንዲሁኝ ልሞት ጫፍ ደርሼ ያቆምኩ የሚል አለ።
አዎ
አንቺም ሳታውቂው በሰው ጥፋት ወይም ደግሞ ሰው ላይ በደረሰ ችግር ቀጥ አደረግሽው።
አዎ
እንደ ሞዴል የምታስቢው ሰው ነበር ማለት ከፊት የሆነ ሰው በመጠጥ በጣም ተጎድቶ የእሱ ህይወት እኔ ላይ እንዳይደገም ብለሽ ያቆምሽው ነገር አለ?
ወንድሜ የቢኒ ታላቅ ማለት ነው።
በጣም
አዎ በዛ ነው ህይወቱ ራሱ ያለፈው።
በመጠጥ
እንዲያው ጉበቱ already fail አረገ እና የእሱን pain የእሱን ስቃይ በደንብ እናቅ ስለነበረ ተጸይፌው ነው ያደግኩት እውነት ለመናገር።
አዎ
ምክንያቱም ከመጠጥ ጋር ተያይዞ ቤተሰብ ላይ የሚፈጠረው ነገር ምናምን እሱ ጤና ላይ እኛ ስነ ልቦና ላይ የፈጠረው ብዙ ነገር ስለነበር ጠልቼው ነው ያደግኩት።
ብዙ ጊዜ እንዲህ አይነት ሰዎች መቼም አይቀምሱም። በቃ ምክንያቱም ምን የሚያጓጓ አይተሸዋላ
መቼም አይ።
አዎ በጣም።
ያላየው እኮ ነው።
በነገራችን ላይ ይሄንን ነገር ስትይ ድርሹ በጣም ብዙ ሰዎች በቅርብ እንኳን የማውቃቸው በተለይ ቺ ካቲካላ የአበሻ አረቄ በሱ ምክንያት እኔ በቁጥር እንኳን የማውቃቸው ብዙ ሰዎች አሉ ህይወታቸው የሚያልፍ።
አዎ በደንብ።
ማለት ሱስ ይሆናል። በቃ እሱን ካልቀመሱ ይሄ መንቀጥቀጥ ነገር፣ ከዛ በኋላ እሱን ይጠጣሉ። ከዛ ውጭ መንቀሳቀስ ያቅታቸዋል። ከዛ ጉበት፣ ከዛ እያይሻቸው በፍጥነት ነው ደግሞ የሚገለው እና በጣም ከባድ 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 ሱስ በተለይ ይህች ትንሿ
እቺ በተለምዶ ብልጧ እና የምታጃጅል።
ብልጥ
እስኪ 6321 ላይ ሀሳብ ስጡ። ረዳት አብራሪዋ የተንቀሳቀሰች ነው።
አለች።
አለች አለች አለች። ኒና ግርማ ነገ በ live stage በተለይ በሰይፉ በኢቢኤስ ላይ አንድ ስራዋን አቅርባለች።
አዎ
የከንፈሬ ቀለም በጣም
ቀለም።
አሪፍ ዘፈን ነው ዘፈን።
ሰማችውና ድርሹ በነገራችን ላይ ዘፈን በጣም ታውቃለች። መጠጥ ነው እንጂ የማታውቀው
በተለይ የኒናን ዘፈኖች ደግሞ በደንብ
ዘፈን በዳንስ ነው የምትሰክሪው። ለመድረክ ከመቅረጹ ወይም ደግሞ ከመቅረቡ በፊት ለምን እዚህ ላይ አይተላለፍም አናደምጠውም ብላ ራሷ ነች ይዛ የመጣችው ከካሙዙ ጋር።
አዎ ይህንን ዘፈን ነው ይዛ የመጣችው።
እጅሽ ባዶ እጅ ላለመምጣት ሲሆን አሁን ራት ነው ምናለ የሚበላ ነገር።
ባዶ እጅ ላለመምጣት ነው። እውነት ፈተፈተረ ጠብ ያለ ነገር።
ኒና ግርማ ከመድረክ በተቀረጸው የከንፈሬ ቀለም ተዝናንተን እስኪ በአዳዲስ ነገሮች እንመለስ።